አመሰግናለሁ። ስሜ አርሺ አህመድ እባላለሁ። የጉራጌ ዞን ምክር ቤት ዋና አፈ ጉባኤ ነኝ። ዛሬ የኢፌዴሪ ፌዴሬሽን ምክር ቤት መጥተናል። የመጣንበት ዋናው ምክንያት በባለፈው ነሐሴ 5 ላይ የጉራጌ ዞን ምክር ቤት መንግስት በደቡብ ክልል አደረጃጀት ላይ የሰጠው ምላሽ አለ። ይህንን ምላሽ መነሻ በማድረግ የጉራጌ ዞን ምክር ቤት ጉባኤ አካሂደዋል። የዚህ ጉባኤ ውሳኔ ይዘን ነው የመጣ ነው። ያው ፈርመው ተቀብለውናል። መረጃው ግን ደግሞ በአካል አግኝተናቸው አጠቃላይ ማብራሪያ የሰጠንበት ሁኔታ የለም። በቀጣይ በመጠባበቅ ላይ ነን። መረጃውን እንሰጣቸዋለን። እንደ አጠቃላይ ግን ጉባኤው ላይ የነበሩ ውሳኔዎች የህዳር 17 2011 የጉራጌ ዞን ምክር ቤት በሙሉ ድምፅ የጉራጌ ዞን የክልል አደረጃጀት ጥያቄ ጠይቀዋል። ጉራጌ ዞን ብቻ አይደለም፣ በደቡብ ክልል ሁሉም ዞኖች፣ ልዩ ወረዳዎች ጠይቀዋል። ግን ደግሞ መንግስት አጠቃላይ ያወረደው የምላሽ አሁን ላለው ለደቡብ ክልል ምላሽ አውርደዋል። ይህንን ምላሽ መነሻ በማድረግ ጉባኤተኛው ከ95 የምክር ቤት አባላት 92 ተገኝተው ውሳኔ አሳልፈዋል። የትኛውም በምክር ቤት የሚቀርብ ምክረ ሀሳብ ውሳኔ ሊጸድቅ የሚችለው በአጀንዳነት የተያዘው ጉዳይ ከምክር ቤቱ አባላት 2/3 ድምፅ ሲያገኝ ነው። አሁን ግን በምክር ቤቱ በአጀንዳነት ተይዞ ለምክረ ሀሳብነት የቀረበ ጉዳይ ከምክር ቤቱ አባላት 2/3 አብላጫ ድምፅ ሊያገኝ ስላልቻለ በምክር ቤቱ ውድቅ ተደርጓል። ይህንን መነሻ በማድረግ የምክር ቤቱ በፍትሃዊነት፣ በታማኝነት፣ በቅንነት ሁሉንም ሕዝብ ባማከለ መልኩ ጉባኤው የተመራበት ሂደት፣ ቃለ ጉባኤዎች፣ መረጃዎች ከዚህ በፊትም በምክር ቤቱ በሙሉ ድምፅ የቀረበው ጉዳይ ጭምር እንደ ምክር ቤት ይህንን ይዘን ነው የመጣ ነው ማለት ነው። ስለዚህ እንደ ጉራጌ ዞን ምክር ቤት በዋናነት ሰላማዊ፣ ፍትሃዊ በሆነ መልኩ ህገ መንግስታዊ ጥያቄ ህገ መንግስታዊ ምላሽ እንዲያገኝ በሚል ያው የጉባኤው ውሳኔ እንደ አፈ ጉባኤ ለሚመለከተው አካል ማድረስ ስላለብን ይሄንን ይዘን ነው የምክር ቤቱ አስተባባሪ አካላት ቋሚ ኮሚቴዎችን ጨምሮ ይሄንን የምክር ቤቱ ውሳኔ ይዘን መጥተናል ማለት ነው። ምናልባት ያው ከህግ አግባብ የሚመለከተው አካል የራሱ ማብራሪያ ሊሰጥበት ይችላል። እኛ ግን አጠቃላይ በህገ መንግስቱ የተቋቋመው የጉራጌ ዞን ምክር ቤት በክልሉ ካሉ ዞኖች አንዱ ነው። ይሄ የዞን ምክር ቤት የሶስት ብሔረሰብ መቀመጫ አለው። በዋናነት የጉራጌ፣ የቀቤና፣ የማረቆ ሶስቱ ብሔረሰቦች መቀመጫ አለው። ከዚህ አንጻር ሶስቱም ብሔር በጉባኤ ተገኝተው ምልአተ ጉባኤው በተሟላ ሁኔታ ነው ጉባኤ ያደረግነው። የክልል አደረጃጀት ጥያቄ ምላሽ ደግሞ መንግስት ያቀረበው ምክረ ሀሳብ በዞን ምክር ቤት ልዩ ወረዳ ያላቸው በልዩ ወረዳ ምክር ቤት ላይ የውሳኔ ምክረ ሀሳቡ ላይ ውይይት እንዲካሄድ ነው የቀረበው። በአጀንዳ ይዘን የሁሉም አካባቢ ተወካይ በተገኘበት ነው ጉባኤ ያደረግነው። እኔ ከዛ ውጪ እየተካሄዱ ያሉ ጉባኤዎች ላይ ትንሽ አስተያየት መስጠቱ እንደኔ እቸገራለሁ። የሚመለከተው አካል አለ፣ ራሱ ከህግ አንጻር ሄደውበት ጉባኤ እየሆኑ ያሉ ጉባኤዎች ላይ መልስ መስጠት ይችላል ማለት ነው።
ስሜ አለሚርጋ ወልዴ ይባላል። የምክር ቤቱ ኢኮኖሚ ዘርፍ ቋሚ ኮሚቴ ሰብሳቢ ነኝ። ይህን ጉዳይ በተመለከተ በአመራርነት በተለያዩ ቦታዎች ለረዥም ዓመት ስሰራ ቆይቻለሁ በዞን ውስጥ። ይሄ ጥያቄ የጉራጌ ሕዝብ በክልል እንደራጅ የሚል ጥያቄ የዛሬ ጥያቄ አይደለም። ከ1985 ዓመተ ምህረት ጀምሮ ጥያቄው ሲነሳ እንደነበረ አውቃለሁ። አመራርም ነበርኩኝ በወቅቱ ስሳተፍ የነበረበት ሁኔታ አለ። የዛን ጊዜ ብዙ ክርክር ተደርጎበት በነበረ ጫና ጉባኤ ላይ ጭምር ደቡብ ክልል ሲመሰረት ጉባኤ ላይ ጭምር የነበሩ ሰዎች በተቃውሞ እንደወጡ አውቃለሁ። በወቅቱ እኔም ካድሬ ነኝ። ከጅምር ጀምሮ ጉራጌ ዞን ውስጥ የነበርኩ አመራር ነኝ። ይህንን ስቃወም የነበረ ነው። 1997 በጣም ሆት ሆኖ ወጣ፣ ቁልፍ ጥያቄ ሆኖ ወጣ። ይሄ በምርጫ ወቅት ማለት ነው። ምርጫ ላይ ህብረተሰቡ ምን አይነት ውጤት እንዳሳየ የምናውቀው ነገር ነው። ከዛ በኋላ ህዝቡ በዚህ በለውጥ መንግስት እምነት በመጣሉ ይሄ የክልል እንሁን ጥያቄ ጎልቶ በመውጣቱ በተወካዮቹ አማካኝነት ህዳር 17 2011 ዓመተ ምህረት አስቸኳይ ጉባኤ በመጥራት የዞኑ ምክር ቤት በሙሉ ድምፅ ነው ሰፋ ያለ ትንታኔ፣ ሰፋ ያለ ጥናት ሰነዶች ቀርበው ክልል እንደሚያስፈልገው አምኖ የወሰነው። ይሄ ጥያቄ ህዳር 21 2011 ለክልል ምክር ቤት፣ ለደቡብ ክልል ምክር ቤት ቀረበ። ከቀረበ በኋላ በህገ መንግስቱ አንቀጽ 47 ቁጥር 3 መሰረት ጥያቄው የደረሰው የደቡብ ክልል ምክር ቤት በአንድ ዓመት ውስጥ ለጠየቀ ብሔር ብሔረሰብ ክልል እንዲያደራጅ ህዝበ ውሳኔ ማመቻቸት አስፈላጊ ነበር እና ይሄም ባለማድረጉ ዳግም ቅሬታ በ6 አራተኛ ወር ሁለተኛ 2012 ለደቡብ ክልል ምክር ቤት ደቡብ ክልል ምክር ቤት በሰጠው ኃላፊነት መሰረት ኃላፊነቱን አልተወጣም በሚል ቅሬታ ይዘው ከሄዱት አመራሮች አንዱ እኔ ነኝ። በጽሁፍ ቅሬታ አቅርበናል። ይህም ቅሬታ ቀርቦ የክልሉ ምክር ቤት በተሰጠው ስልጣን መሰረት ህዝበ ውሳኔውን ማመቻቸት ባለመቻሉ ቅሬታ በመያዝ ወደ ፌዴሬሽን ምክር ቤት በ4 5ኛ ወር 2012 ለፌዴሬሽን ምክር ቤት የዞኑ ህዝብ በክልል የመደራጀት ጥያቄ ዘግይተዋል በሚል ቅሬታ ቀርቧል። ይሄ ቅሬታ ከቀረበ በኋላ መንግስት በተለያዩ መድረኮች ከህብረተሰቡ ጋር ውይይት አድርጓል። ጊዜ ስጡኝ የሚል። ኮቪድ እንደሚታወቀው የኮቪድ ወረርሽኝ ነበር። ከዛ በኋላም ሀገራችን የገባችበት የጦርነት ከአንበጣ ወረርሽኝ ጋር የተለያዩ ኢኮኖሚያዊ ችግሮች የነበሩ ስለሆነ እንደገና ምርጫም ስለነበረ ጊዜ ስጡኝ የሚል ሀሳቦች ስለቀረቡ okay ህብረተሰቡ ምክር ቤቱም ችግሩ ጋራ ነው የሚል አይነት ሀሳብ ወስዶ ሲጠብቅ የነበረበት ሁኔታ ነበርና ከምርጫ በኋላ መንግስት ወደ ህዝብ ገብቷል። ህዝብ ለማወያየት በተገባበት ጊዜ የጉራጌ ዞን ህዝብ ቁልፍ ጥያቄ የክልል የመደራጀት ጥያቄያችን ዘገየ የሚል ነበር። ከጫፍ ጫፍ በሙሉ ድምፅ የወሰነው ሁሉንም ጉራጌ ምርጫ ክልል ያሳተፈ፣ ሁሉንም ጉራጌ ያሳተፈ ውይይት ነበር ውይይቱ። ስለዚህ ዘገየብን፣ በአፋጣኝ የክልል ጥያቄያችን ምላሽ ሊሰጥ ይገባል የሚል ከተጠየቀ በኋላ ምላሽ እየተጠበቀ ባለበት ሂደት ውስጥ በክላስተር ተደራጁ የሚል ምክረ ሀሳብ መጥቶ ምክር ቤቱ በዚህ ጉዳይ ላይ እንዲወያይ አጀንዳ ተያዘ። ነፃ በሆነ መልኩ ምክር ቤቱ በዚህ ጉዳይ ላይ ከተወያየ በኋላ ነሐሴ 5 2014 አስቸኳይ ጉባኤ ጠራ። ቅድም እንደተባለው 95 የምክር ቤት አባላት ይጠበቁ ነበርና 92 የምክር ቤት አባላት ቀረቡ። መንግስት ጥያቄውን አምኖ ይቀበላል የሚል ሀሳብ ቀረበ። አምኖ ይቀበላል። የጉራጌ ህዝብ የክልል መደራጀት ጥያቄ ትክክለኛ ጥያቄ ነው። ይሁንና አሁን ባለበት ሁኔታ ጊዜ ቢሰጥ የሚል ሀሳብ እንዲቀርብም ምክር ቤቱ ይሄ ሀሳብ ከቀረበ በኋላ በሰፊው ከተወያየ በኋላ አሁን በክላስተር ልደራጅ የሚለው ሀሳብ የጉራጌ ዞን ህዝብን ጥያቄ የማይመልስ ስለሆነ ውድቅ መሆን አለበት በሚል በድምፅ ብልጫ 40 ለ52 በሆነ ውድቅ አድርጎታል። ስለዚህ አሁን ይሄ ምክር ቤት አመራር ኃላፊነቱን በተገቢው መወጣት ስላለበት እና ህዝቡም በጉጉት ምላሹን እየጠበቀ በመሆኑ በዛሬው ቀን ለፌዴሬሽን ምክር ቤት ቀደም ሲል የቀረቡ ቅሬታዎች፣ ቀደም ሲል ለክልል ቀርበው የነበሩ ደብዳቤዎችን በማያያዝ ለፌዴሬሽን ምክር ቤት ቅሬታውን አቅርበናል። በመሆኑም አሁን መንግስት ውሳኔውን መነሻ አድርጎ ህገ መንግስታዊ ምላሽ ይሰጣል የሚል እንደ ምክር ቤት አመራር እንጠብቃለን የሚል ነገር ነው ያለኝ። አመሰግናለሁ።
ስሜ ሄሪያ ወርቆ እባላለሁ። በጉራጌ ዞን ምክር ቤት የህግ ፍትህ፣ መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ነኝ። ምናልባት ቅድም ያው በምስራቁ በኩል ያሉ አካላት ጉባኤ አካሂደዋል የሚል ነገር ነበር ሲነሳ የነበረው። እኛ ያው ዛሬ ላይ ወክለን የመጣ ነው የጉራጌ ዞን ምክር ቤት ነው። የጉራጌ ዞን ምክር ቤት ያው 8 ከተማ አስተዳደር አሁን ባለንበት 16 የገጠር ወረዳ 24 መዋቅር ነው ያለው። ስለዚህ 24ቱ መዋቅር እኩል እያየን እየተወያየን ተግባር እየፈጸምን መጥተናል እስከዚህ ድረስ። በቅርቡ በተደረገው ጉባኤ ያው የመንግስት ምክረ ሀሳብ ላይ ውይይት አድርገን ምክረ ሀሳቡ በ2/3 የመጣው ምክረ ሀሳብ ቅድም ሲገለጽ እንደነበረው በ2/3 ድምፅ ወይም የአጠቃላይ የምክረ ሀሳቡ የቀረበው ምክረ ሀሳብ ተቀባይነት የሚኖረው ወይም ማለፍ የሚችለው 2/3 የድጋፍ ድምፅ ሲያገኝ ነው። ይህንን ደግሞ ማሟላት ስላልቻለ ውድቅ የተደረገበት ሁኔታን ተከትሎ በተለያዩ አካባቢዎች ያልሆኑ ወረዳዎች አካባቢ የምናያቸው ነገሮች አሉ። እነዛ ሊከሰቱ የሚችሉ ክስተቶች ናቸው። ግን በእኛ ደረጃ ደግሞ ፎርማል አድርገን የዞን ምክር ቤቱ ፈቅዶ ይሄ ነገር እንዲካሄድ የተካሄደበት አግባብም የለም። ለዞን ምክር ቤትም ምንም አይነት መረጃ የቀረበበት ሁኔታ ስለሌለ ከነሱ ጋር ተያይዞ አሁን ላይ በሚዲያ የምንገልጸው መግለጫ ምንም አይነት ነገር አይኖርም። ስለዚህ ዋናው ዓላማችን እኛ ዛሬ መረጃችንን አጠቃላይ ህዝባችንን የተወያየበት አውትፑት ወይም መጨረሻ ላይ ያገኘነውን ውጤት ለፌዴሬሽን ምክር ቤት ለማቅረብ ነውና በዚህ አግባብ ነው መግለጫውን የምንሰጠው የሚል ሀሳብ ስላለ
እኔ መጨረሻ ላይ አንድ ነገር ልበል። በጉራጌ ዞን ምክር ቤት ላይ የጉራጌ ዞን ህዝቦች የክልል አደረጃጀት ጥያቄ ብቻ አይደለም የጠየቁት፣ በራሳቸው ምክር ቤት ስላጸደቁ ነው ያላነሳ ነው። ቀቤናም ልዩ ወረዳ ጠይቋል፣ ማረቆም ልዩ ወረዳ ጠይቋል በዞናችን ውስጥ። ጉራጌ ዞን ደግሞ አጠቃላይ በክልል የመደራጀት ጥያቄ ጠይቋል። በምክር ቤቱ በሙሉ ድምፅ የጸደቀ ማለት ነው። ሁሉም አካል ጥያቄ የጠየቀው ምላሽ የሚሰጠኝ ስርዓት አለ፣ ምላሽ የሚሰጠኝ መንግስት አለ፣ የሚያዳምጠኝ አካል አለ ብሎ ስላሰበ ነው። ሁለተኛ ምጠይቃት ምላሽ ምትሰጠኝ ሀገር አለችኝ፣ እኩል ምዳኝባት፣ ፍትህ የሚረጋገጥባት ሀገር አለችኝ ብሎ ስለሚያስብ ነው። ስለዚህ ከአንደኛ አንዳንድ በተሳሳተ መልኩ ትርጉም የሚሰጡ ሚዲያዎች አሉ። ምክር ቤቱ ፍጹም ፍትሃዊ፣ ሉዓላዊነቱ የተጠበቀ፣ ሁሉም የምክር ቤት አባላት በተገኙበት ነው የጉራጌ ዞን ምክር ቤት ጉባኤ ያካሄደው። የምስራቅ የምዕራብ ጉራጌ ተብሎ የሚፈጠረው ክፍፍል ፍጹም የተሳሳተ ነው። የክላስተር አደረጃጀት የደገፉ በሁለቱም በኩል በሁሉም አካባቢዎች ላይ አሉ። የክልል እንሁን ብለው የክላስተር ምክረ ሀሳብ ውድቅ ያደረጉ በሁሉም አካባቢ አለ። ስለዚህ በተሳሳተ መልኩ የማህበረሰቡ ሰላም፣ የአካባቢው ሰላም ለማናጋት የሚሄዱ አካላት እግረ መንገዴ ሊያርፉ ይገባል የሚል ነገር አለኝ። መብቱ ነው፣ ህገ መንግስታዊ መብቱ ነው። ጠይቋል። በምክር ቤቱ ሁሉም ተገኝቶ በነፃነት እድል ወስዶ የወከለው ህዝብ ይጠቅመኛል፣ ይሄ ለህዝቤ ይጠቅማል ባለው መልኩ ሀሳብ ሰጥቷል። የሆነ ክላስተር የደገፈው የሚሸማቀቅበት፣ ክልል ብሎ የክላስተር ሀሳብ ውድቅ ያደረገው የሚሞገስበት አካሄድ የለም። ፍትሃዊ በሆነ መልኩ ሁሉም ለህዝቤ ይጠቅማል ያለውን ምላሽ ሰጥቷል። ስለዚህ ምክር ቤቱ አንደኛ ጉራጌነት ማንነት ከዚህ ከአደረጃጀት ከሚገናኝ አይደለም፣ ፍጹም የሚገናኙ አይደለም። ጉራጌ አይደለሁም ብሎ አይደለም በምክር ቤቱ ጥያቄ ያነሳው። አሁን ለጊዜው ካለው ነባራዊ ሁኔታ አንጻር በክላስተር ብንደራጅ ብሎ ሀሳብ የሰጡ አሉ። አይደለም መጀመሪያም በሙሉ ድምፅ ያጸደቅነው የዞን ምክር ቤት አባላት በሙሉ ድምፅ ያጸደቀው መንግስት ፍትሃዊ በሆነ መልኩ ምላሽ ሊሰጠን ይገባል ብሎ ያነሱ የምክር ቤት አባላት አሉ። ሁሉም ሉዓላዊነቱ ተከብሮ ፍትሃዊ የሆነ ሀሳብ አንስቷል። የአንዱ ሀሳብ ከፍ የአንዱ ሀሳብ ዝቅ የምናደርግበት የለም። መጨረሻ ላይ በምክር ቤት በህገ መንግስቱ የተቀመጠ አሰራር ተጠብቆ ነው ውሳኔ የተሰጠው። የትኛውም በምክር ቤት የጸደቀ የተወያዩበት አጀንዳ በ2/3 የምክር ቤት አባላት ድምፅ ከተደገፈ ይህንን ይጸድቃል፣ ያልፋል። በ2/3 ድምፅ ካልተደገፈ ይወድቃል። አሁን የሆነው ይሄ ነው። ስለዚህ አሰራር ተከትሎ የህዝቦችን ፍቅር፣ አንድነት፣ ሰላም፣ የኢትዮጵያን ብልጽግና የጋራ አንድነት ሊያረጋግጥ በሚችል መልኩ ፍትሃዊነቱ ታይቶ ሰላማዊ በሆነ መልኩ ለህዝቡ አንድነቱን ሳይከፋፈል ተገቢውን ምላሽ የሚመለከተው አካል በሰከነ መልኩ አይቶ ሊሰጥ ይገባል። የእልህ የእልህ አካሄድ ሄደን ሀገር መበተን የለብንም። ሁላችንም መስከን አለብን። እኔ የመጨረሻ ያለኝ አስተያየት የዞኑ ምክር ቤት አፈ ጉባኤ ነኝ። የዞኑ ህዝቦች ብቻ አይደለም፣ አጠቃላይ የኢትዮጵያ ህዝቦች ሰላም፣ አንድነት፣ ፍትሐዊነት፣ የጋራ እድገት ሊያረጋግጥ በሚችል መልኩ ሊኬድ ይገባል የሚል ነገር አለኝ። አንዳንድ በተሳሳተ መልኩ የሚተረጉሙ መንግስት አጣብቂኝ ውስጥ ለማስገባት፣ ሀገር ለመበተን፣ ጉራጌ ለመበተን የሚባሉ ነገሮች አሉ። እነዚህ ከዚህ ጋር የሚገናኙ አይደለም። ሀገር ኢትዮጵያም አትበተንም፣ ጉራጌም አይበተንም፣ የጉራጌ ዞን ህዝቦችም አይበተኑም። ስለዚህ ምንም በተሳሳተ መልኩ ትርጉም ሳይሰጠው የምክር ቤት አባላት ድምፅ ዋጋ ተሰጥቶት በተገቢው ፍትሐዊ በሆነ መልኩ ምላሽ ሊሰጥ ይገባል የሚል አስተያየት ነው ያለኝ። አመሰግናለሁ።